የጠቅላይ ሚኒስትሩ ተጠሪ ተቋማት የ9 ወራት አፈጻጸም ግምገማ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ በተገኙበት ነው እየተካሄደ የሚገኘው። በግምገማው ተጠሪ ተቋማት ሀገራዊ ልማትና የለውጥ ኢኒሼቲቮችን ለሌሎች ተቋማት ምሳሌ በሚሆን መልኩ እየፈጸሙበት ያለው ሂደት በዝርዝር እንደሚገመገም ተጠቁሟል። ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ በመክፈቻ ንግግራቸው በግምገማው የ9 ወራት ዝርዝር አፈጻጸምን በጥልቀት በመዳሰስ ለቀጣይ ተልዕኮ መዘጋጀት እንደሚገባ ተናግረዋል። የጠቅላይ ሚኒስትር ተጠሪ ተቋማት ኢትዮጵያን ወደ ተሻለ ሁለንተናዊ ምዕራፍ ለማሻገር እየተተገበሩ የሚገኙ ሀገራዊ እቅዶችን ከማሳካት አንጻር አርአያ መሆን እንዳለባቸው አሳስበዋል። ለአብነት መንግስት አገልግሎትና መልካም አስተዳደርን ለማሻሻል የጀመረው የሲቪል ሰርቪስ ሪፎርም ለማሳካት በቀዳሚነት እንዲንቀሳቀሱም ጠይቀዋል።
መንግስት የሚያወጣቸው ኢኒሼቲቮች፣ ሀገራዊ ንቅናቄዎች በእነዚህ ተቋማት ቀድመው ይተገበራሉ አይተገበሩም፣ ያቀድነውን እንፈጽማለን አንፈጽምም የሚሉ ጉዳዮችን በደንብ ማየትና ያሉብንን ችግሮች ማስተካከል እንዲሁም ደግሞ በቀሪ ጊዜያት የቀሩንን ስራዎች በሚገባ መፈጸም ላይ እንድናተኩር የሚያስፈልግ መድረክ ነው። እንግዲህ እንደዚህ በጋራ ስንገናኝ የራሳችንን የተቋም አፈጻጸም ማየት አንድ ጉዳይ ሆኖ አጠቃላይ ደግሞ ለጠቅላይ ሚኒስትር ተጠሪ የሆኑ ተቋማት ያላቸው አፈጻጸም ሞዴል መሆን እንደሚኖርበት በደንብ መግባባት ያስፈልጋል። ለምሳሌ አሁን የሲቪል ሰርቪስ ሪፎርም ስንል የሲቪል ሰርቪስ ሪፎርም የሚደረግባቸው የተመረጡ የ pilot ministerial ተቋማት አሉ። ነገር ግን ሲቪል ሰርቪስ ሪፎርም አጠቃላይ የመንግስት አጀንዳ ስለሆነ ለጠቅላይ ሚኒስትር ተጠሪ የሆኑ ተቋማት ይህን ሲቪል ሰርቪስ ሪፎርም ወደ እነሱ ባይመጣም ቀድመው implement በማድረግ በኩል ሞዴል ስራ መስራት ያስፈልጋል።
እንደ ሀገር ወደ ዲጂታላይዜሽን ለሚደረገው ሽግግር የተጀመሩ ስራዎችን በውጤት መምራት ይጠበቃል ነው ያሉት ምክትል ጠቅላይ ሚኒስትሩ።
ስለ ዲጂታላይዜሽን በጣም ትልቅ ንቅናቄ እየተፈጠረ ነው እንደ ሀገር። አጠቃላይ የመልካም አስተዳደር የአገልግሎት አሰጣጣችንን እንቀይር የሚል የመንግስት initiative አለ። ህብረተሰቡ በአገልግሎታችን ደስተኛ አይደለም፣ እየተማረረ ነው የሚለውን በፈጠርናቸው መድረኮች ያየነው ነው። ለጠቅላይ ሚኒስትር ተጠሪ የሆኑ ተቋማት አጠቃላይ አፈጻጸማቸው ምን ይመስላል የሚለውን በደንብ መነጋገር ያስፈልጋል ማለት ነው። ምክንያቱም ያው እኛን እያዩ ነው ሌሎች እኛን የሚመስሉና በእኛ በኩል የሚፈጠሩ ኢኒሼቲቮች እና የስራ አፈጻጸም ትጋቶች ለሌሎችም ሙቀት ስለሚሆኑ በሚገባ ተነጋግረን ሁኔታችንን አስተካክለን ፈጥነን መንግስት የሚፈልገውን፣ ህዝብ የሚፈልገውን ቁመና መያዝና መላበስ ያስፈልጋል።
በመድረኩ ከምክትል ጠቅላይ ሚኒስትሩ በተጨማሪ የጠቅላይ ሚኒስትር ጽህፈት ቤት ኃላፊና የካቢኔ ጉዳዮች ሚኒስትር አለም ፀሐይ ጳውሎስ እንዲሁም የተቋማት የስራ ኃላፊዎች ተገኝተዋል።